ኤፍራታ ስቃይ በዛ በዛ። እፉዬ በስተመጨረሻ ከቤት ወጣች። ምክንያቱም ቢንያም መጥቶ አንቺ ምንድን ነው ጭራሽ ይመጥንሻል ወይ ዳግም፣ አንቺ ትልቅ ሴትዮ ነሽ፣ እሱ ደግሞ ልጅ ነው እና እንዴት አደጋ ውስጥ ትከቸዋለሽ ብሎ አስፈራርቷትና ከቻልሽ ከቤት ሁሉ ውጭ ብሏት ስለነበረ እንግዲህ እፉዬ ከቤት ውስጥ አምልጣ ሂዳለች፣ ጠፍታለች ማለት ነው። ድጋሜ ወደዛ ቤት አልመለስም፣ ፈጣሪ ሆይ አንተ እርዳኝ፣ በቃ አንተ ብቻ ነህ ያለኸኝ እያለች እና እንግዲህ ያው በተገዛላት ልብስ ማለት ነው ተሸፋፍና እየሄደች ትገኛለች። በጣም ታሳዝናለች። እውነት የእፉዬ ስቃይ በጣም በዛ። ቢኒያም ደግሞ በዚህ ልክ የተዋደደ ሰው ሁሉ ወይም ደግሞ አንድ ሰው ለአንድ ሰው ሲያስብ ያ ሁሉ ፍቅረኛ ሊሆን አይገባም ማለት ነው። እውነቱን ነው። ዳግም ሰው ለሰው አይተሳሰብም ወይ? እንዴት ግዴታ ፍቅረኛ መሆን አለበት ወይ ብሎ የተናገረው ንግግር በጣም አጥግቦኛል ማለት ነው። እንዴ ይሄ እኮ ኋላ ቀር አስተሳሰብ እውነት ነው። አንድ ሰው ለአንድ ሰው ሴትም ለወንድ ሆነ ወንድም ለሴት አሰበ ማለት ያፈቅራታል ወይም ታፈቅረዋለች ማለት አይደለም። ስለዚህ ልንተሳሰብ ይገባል ሰውነንና ማለት ነው። ሰላም ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶቼ። እንግዲህ ሐረግ ድራማ ቀጣዩ ክፍል ተለቋል ማለት ነው እና በባለፈው ያቆመው ያው ኢፍራታ ቢንያም ሄዶ እንደተናገራት ነበረ ማለት ነው። እና ዛሬ እንግዲህ እቤት ሲሄዱ ጠፍታለች እና ዳግምም ደግሞ ወይኔ በቃ የገዛኋላትን ልብስና ሻንጣዋን ይዛ ሄዳለች፣ በቃ ጠፍታለች አለ። ቢንያም ደግሞ ወይኔ ጉዴ ወይኔ ጉዴ እያለ በጣም ተናደደ። በቃ እንደምንም ብዬ አገኛታለሁኝ፣ ዳግም አገኛታለሁ። አንተ እንዴት አንተ እንዴት እንተ ምን ምን እንትን ብትል ነው እኔን አታቀኝም እንዴ? እኔን እኮ ያሳደግከኝ አንተ ነህ። እንዴት እኔ በዚህ እድሜ ፍቅር ውስጥ የምገባ ይመስልሃል? ነገር ግን እህቴን ለስንት ዓመት ሙሉ ስጠብቃት ነበር። እናቴም ደግሞ እሰው ቤት እኮ የምትንከራተተው ልጇን ለማገኘት ብላ ነው። ከእናቴ ጋር እንኳ ከተለያየው ስንት ዓመት የመሰለህ እሷን ለማገኘት ብላ ነው። ጥሩ አልሰራህም እያለ በጣም ተናደደበት። እሱም ደግሞ እኔ እንዴት ላቅ እችላለሁ? በቃ ፍቅረኛዋ የሆንክ መስሎኝ በጣም ተናገርኳት እና እኔ ኧረ እንደው ምን ምን እንደተናገርኳት እንኳ አላውቅም ራሱ ብቻ ግን በእድሜ ገፋ ያለች ስለሆነች ተናግሬያታለሁኝ፣ እንደው ውጪ ምናምን ብያታለሁኝ፣ ይቅርታ ምናምን ግን እንደምንም ብዬ እንትን እላታለሁኝ አለ ማለት ነው። እፈልጋታለሁ፣ አገኛታለሁ አለው ማለት ነው። ከዛ ደግሞ ዳግም እንዴት እንደዚህ ታስባለህ? በቃ ሰው ለሰው መተሳሰብ አይችልም ማለት ነው እና አንድ ሰው ለአንድ ሰው አሰበ ማለት ፍቅረኛ ማለት ነው። ይሄ እኮ ኋላ ቀር አስተሳሰብ ነው እያለ ተናገረው ማለት ነው። ዳግም ቢንያምን ልክ ልኩን ነገረው። እንግዲህ እንትናዬ ኤፍራታዬ መቼም አያልቅባት ሽፍንፍን ብላ ልብሷን ለብሳ እየሄደች እንግዲህ ሉሊትን አገኘቻ ማለት ነው። ይች እብድ። ከዛ ሉሊት እንግዲህ እማ እንዴት ነሽ? ደህና ነሽ ወይ? ያቺ ባለፈው እኮ መጥቼ እንኳ ርቦኝ ምናምን እንዴት ነሽ? አረ ደህና ነኝ እኔ ብዙ ጥላት አሉብኝ፣ ብዙ ጥላት አሉብኝ አለቻት ማለት ነው። እንዴ ኧረ እንዴ የምን ጥላት የምን ጥላት እያለች ስታደርቃት ነበረ ማለት ነው። እንግዲህ እሷ መረጃ እየሰበሰበች ነው እውነት ለመናገር። ከዛም በኋላ ቢንያም መጣ ማለት ነው። ከዛ ቢንያም ልጠይቃቸው አልጠይቃቸው እነዚህ ትልልቅ ሰዎች ናቸው ምናምን እያለ ከራሱ ጋር ጥያቄ ፈጥሮበት ነበር ማለት ነው። በስተመጨረሻ እንግዲህ ኤፍራታና ሉሊት እያወሩ እያሉ ማለት ነው። ከዛ ስልኩን አውጥቶ ሊያሳይ ሲል የራሷ መሆኑን ስታቅ እንግዲህ ስልኩን ጥላት ሰበረችበት ማለት ነው። ምክንያቱም አይታት በነበር ይጋለጥ ነበር ቢኒያም፣ እሷም አደጋ ውስጥ ትገባ ነበር ማለት ነው። ከዛ በቃ ችግር የለውም አሰራዋለሁ ምናምን ብሎ ሄደ ማለት ነው። ከዛ ሉሊትም በቃቸው ምናምን ብላ ስትሄድ ያፌት ደወለ ማለት ነው። አንቺ ምን ሆነሽ ነው? ከዛ ከሰውዬ ጋር ከዛ ቅድም ከሆነች አሮጊት ጋርና ከሆነ ልጅ ጋር ቁመሽ ስታወሪ የነበረው ነግሬሻለሁ። ዳግም እኔን አሳልፈሽ የምትሰጪኝ ከሆነ ነገርኩሽ እያለ እንግዲህ ሲያንዛዛት ሲያስፈራራት ነበረ ማለት ነው። እንደ አንተ ደግሞ የምን ሰው ነው የምትለው? ነገርኩሽ እኮ ያ ሰውዬ እያለ እንዴ እሱ ይሆን እንዴ አይሆን እንዴ እያለች እሷም ከራሷ ጋር ስትጨነቅ ነበር ማለት ነው። በጣም ነው የሚያሳዝነው እውነት ለመናገር ሀሀ ታዝናናለች እች ሴትዮማ እያለ ራሱን በራሱ ሲዝናና ነበር ማለት ነው። በሌላ በኩል ደግሞ እንግዲህ አቶ ወይዘሪት ቤዚ ማለት ነው ያፌት እንውጣ እንዴ ራት ዛሬ እንብላ ስትለው እሱም ደግሞ እሺ እንብላ ልብስ ቀይሬ ልምጣ ግን ሲል አይ እሱም ቢሆን ችግር የለውም ስትለው አረ ይሄማ ለራት አይሆንም ብላ ከዛም በኋላ ቀይሮ መጣ ማለት ነው። ከዛ ፄና ገነት እንዴ ይህን ልጅ አይተሽዋል? ቅድም ላይ እኮ እንደዚህ አልነበረም፣ ግን አሁን እንዴት ተቀየረ? እያለች ግር ብሏታል ማለት ነው። ምን ይታወቃል። ከዛ ገኒ ከተላለችና አይ እሱ እኮ ከኤፍዬ ሌላ መቼም ማንም ትዝ አይለውም። አታይም የኤፍዬን እኮ ድምፅ ወይም የሆነ ነገር ሲሰማ ፊት ሁሉ ነው የሚበራው ስትላት ከዚህ በኋላ ነገርኩሽ ኤፍራታ የምትባል የለችም፣ እኔ ነኝ ያለሁት። ንገሪያት፣ ለዛችም ለኤፍራታ ተብዬዋ ስትደውል ንገሪያት እያለች እንግዲህ እያስፈራራቻት ነበረ። ከዛ በኋላ ከፂ ጋር ግን ምን ተማምና ነው እንደዚህ የተናገረችው አለቻት። ያው እኮ ነው ሁሌም እንደዚህ ነው የምትለው፣ ያው እንደዚህ ናት፣ ዝም ባያታያት በቃ ምን ሊሆን ይችላል ምናምን አለቻት ማለት ነው። እኔ ግን ያሁኑ እርግጠኛ ሆና ነው የተናገረችው ነገር አላት እያለች እንግዲህ ገኒ ግራ ተጋብታለች ማለት ነው። እና በሌላ በኩል ደግሞ ስልክ ሲደወል አንሺው እንጂ አለቻት። አይ አላነሳም፣ አንሺው እንጂ አላነሳም እያለች ነበረ። ያው ፍቅረኛዬ ነው በኋላ እናገረዋለሁ እያለቻት እሺ ብላ ሄደች ማለት ነው። ግን ኢፍራታ ናት እንዲ? ኧረ አይደለችም። ከኢፍራታ ጋር ግን እንድትግባባቸው የሆነ ሰዓት ደውላ ነበር ለናቱ። ያን ሰዓት ስልክ አላነሳላት ሲል በእኔ ደወለች። ከዛም በኋላ ይቅርታ ጠየኳት። ከዛ በኋላ በቃ ይቅርታ ባባልን በአንድ እያወራን ነው አለቻት ማለት ነው። ከዛ ያው ባያሳምንም ነገሩ እሺ ተስማምቻለሁ ችግር የለውም አለች ማለት ነው። ገኒ እንግዲህ እውነት ለመናገር በጣም ያሳዝናል ማለት ነው። ያው ያፌትም ደግሞ ቤዚን አብረሽኝ ታድሪያለሽ ብሎ አልነበረ። እሷ ደግሞ ከዚህ የጠቀመችኝ ነገር ቢኖር የእንቅልፍ ከኒን ነው ብላ የሚጠጣበት የእንቅልፍ ከኒን ውስጥ ከታ አሳደረችው። ምንም ነገር ሳያደርጉ ማለት ነው። ማታ ያደረግነውን ነገር አታስታውሽም ወይ ሲላት፣ አዎ ምንም ነገር የማስታውሰው ነገር የለኝም ብላ ካደችው ማለት ነው። ያናድዳል። እኔ እንደው ያድራሉ ብዬ ነበር፣ ካደሩ እዛው ይጠቀልላታል ብዬ ነበር ማለት ነው። ግን አልጠቀለላትም። እናቱም ደግሞ መድኃኒቱን መውሰዱ ተረጋገጠ። ምክንያቱም ዛሬ ሆዱን ሲያመው እሷ ስትስቅ ነበር ማለት ነው። ከዚህ በኋላ እናቱ ይቀየራል። ያስጠላል ፊልሙ። ወይኔ ጉዴ! ኢፍራታ ከእንደገና መያዝ የለባትም። ወንድሟ እጅ መግባት ነው ያለባት ማለት ነው። ወንድሟ እጅ ካልገባች በጣም ነው ድራማው የሚያስጠላው። ኡፍ የእውነት ያስጠላል ማለት ነው። ወይኔ ወይኔ ወይኔ! እና በሌላ በኩል እንግዲህ ወይዘሪት አልማዝ ወይም ደግሞ ሉሊት ደውላለት ነበር። ቆይ አሁን ከደወለች አሁን ከነሳሁት ስለምትነቃብኝ ድምፄን ዛሬ አታቀኝም ማለት እኮ ነገ አታቀኝም ማለት አይደለም። ስለዚህ መጠንቀቅ አለብኝ ብሎ እየሳለ አነሳላት። ይቅርታ ስራ ላይ ሁኜ አሞኝ እኮ ነው ሲል ችግር የለውም ነገርኩህ፣ ብሩን አዘጋጅልኝ አለችው ማለት ነው። አይ ያው አለ አይደል ዝሮ ዝሮ ቶሎ ቶሎ እንድታዘጋጅልኝ ነው የምፈልገው እያለችው ነበር። ምንድን ነው አንቺ ግን የሆነ ነገር እያሳደደች ነው እንዳላት ማለት ምን እያለች እንግዲህ ግራ ግብት ብሏታል ማለት ነው ሉሊት አልማዝ ማለት ነው። ከዛ ቢኒ ደግሞ ይችን ሴትዮ የሆነ ቦታ አውቃታለሁ አለ ማለት ነው። እንዴ ይች ነው እንደ አንተ የምትለው በላሁን ይች እኮ ከግብረ አበሮቹ መሀል አንዷ ነች። ስለዚህ እንደማናቅ act እናርግ ተባብለው እንግዲህ ሉሊት ስትመጣ የሆነ ቦታ አቅሻለሁ ልበል የሆነ እዚህ ሰፈር ምናምን እንትን አላት ማለት ነው። ማለት ስትለው የሆነ አልማዝ የምትባል ሴትዮ ብሎ ጠየቃት። ቢኒያም አያይ እኔ አይደለሁም ተመሳስሎብህ ነው ብላ ሸወደችው ማለት ነው። ዳግምም ደግሞ ሸወዳት። የሆነች ልጅ እየፈለግን ነበረ በቃ ተገኝታለች ምናምን ብሎ ስለዚህ እነሱ አይደሉም ማለት ነው።
ያው እንደዚህ እያለች እሷን በሆዷ አወቀች ማለት ነው። ምክንያቱም ያፌት ተናግሯት ስለነበረ ማለት ነው እየተከታተሉች ነው ብለው። ቀጣዩ ክፍል ኢፍራታ የት ትሆን?